አዳራሽ የተሰበሰብን የአዲስ አበባ ነዋሪዎች በከተማችንና በሀገራችን ጉዳይ ላይ ከተወያየን በኋላ የሚከተለውን የአቋም መግለጫ አውጥተናል። አንድ፣ አዲስ አበባ የነዋሪዎቿና የመላ ኢትዮጵያ እንደሆነችና የትኛውም ክልል ሆነ ሕዝብ በላዩ ላይ ልዩ ጥቅም የሌለው መሆኑን። አሳልፈነዋል። ሁለተኛ፣ የአዲስ አበባ ወሰንና በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሕዝብ የተመረጡ መስተዳድሮች እስኪቆሙ ድረስ ምንም አይነት ተግባራዊ እንቅስቃሴ እንዳይደረግ። አዲስ አበባ ሕዝብ በሚቀጥለው ምርጫ ልዩ ጥቅም ለሚል ፓርቲ አንድም ድምፅ እንዳይሰጥ። ይህንንም አንድም ድምፅ እንዳይሰጥ፣ ይህንንም ለማስተባበር፣ ይህንንም ለማድረግ ህዝቡን ለማንቃትና ለማደራጀት ይህን ስብሰባ ያዘጋጀውን አስተባባሪ ኮሚቴ የሰየምን መሆናችንን ትሰይሙናላችሁ። አራተኛ፣ የመጨረሻ እንቅስቃሴያችን፣ ይሄ ለኢትዮጵያ ሕዝብም ለዓለም አቀፉ ማህበረሰብም እንዲሰመርበት እንፈልጋለን። እንቅስቃሴያችን ሙሉ ለሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ እናጸድቃለን። አራቱም ነጥብ
አለበት። ግን አንዳንዶች ደግሞ የእኛን ህብረት፣ የእኛን አንድነት፣ የእኛን ሀገር ፍቅር የማይፈልጉ ሰዎች አቅጣጫ የሚተረጉሙት አንድ ነገር አለ። በቅርብ ተከስቶ ነበር። ምንድን ነው? እስቲ ያንን ነገር እንመልከተው። በራሱ እስክንድር ያብራራው።
የሚጨመር በጣም ጥሩ። ምንድን ነው እስቲ? ይቅርታ አድርጉልኝ፣ አልተነጋገርንበትም። ግን የቀረበው ሀሳብ ምንድን ነው? እንደማመጥ፣ እንደማመጥ። የተቀረበው ሀሳብ በህዝብ ቆጠራን አስመልክቶ ነው። ስለ ህዝብ ቆጠራ ምን ትላላችሁ? እሺ፣ ይሄ የሚቀጥለው ስብሰባ ሁለተኛ ስብሰባ አለ። በነገራችን ላይ አንድ ነገር እንድታውቁ የምፈልገው ቅድም ስንታየው ጨረፍ አድርጎታል። በጣም ትልቅ አዳራሽ ነበር የፈለግነው። ተከልክለን ነው፣ ተከልክለን ነው። ይሄ ግልጽ መሆን አለበት። የአዲስ አበባ መስተዳደር ስብሰባ እንዳናደርግ ከልክሎን ነው እዚህ ለመምጣት የተገደድነው። እዚህ የመጣንበት ምክንያት ይሄስ እንዴት ተደረገ ከተከላከላችሁ ለምትሉት ይሄኛው አዳራሽ ከአዲስ አበባ መስተዳደር ፍቃድ ስላላስፈለገው ነው። ፍቃድ ስላላስፈለገው ነው። ፍቃድ ስጡን፣ አዲስ አበባ መብራት ኃይል እናድርግ ብለን ሰፋ ያለ አዳራሽ ላይ አድርጉን ብለን ማመልከቻ አስገብተን አይቻልም ነው የተባለው። ይሄ እንድታውቁት እንፈልጋለን። ለማንኛቸውም የሚቀጥለው ሁለተኛ ዙር ስብሰባ ይኖራል። መስቀል አደባባይ ነው። ትክክል ናችሁ። ትልቅ ቦታ ነው ያስፈልጋል። ህዝቡን እናውቀዋለን፣ እናውቀዋለን። ያ እስከሚደረስ ድረስ እናንተ ያነሳችሁት ነገር መጠበቅ አለበት። በደንብ መወያየት አለብን፣ ግን በታሳቢነት እንይዘዋለን። ጥሩ፣ እናመሰግናለን። አሁን ወደ መጣንበት እንሂድና አሁን ሮቤል ያነሳው ነገር አለ። ታስታውስ እንደሆነ የአድዋ በዓል የሁሉም የጀግኖች አባቶቻችን አሻራ፣ የእኛ መገለጫ፣ የኢትዮጵያዊነት መገለጫ። እሱም በዓል ስናከብር አድዋ ድልድይ ላይ የተከሰተውን ታስታውሳላችሁ። የቡናና የጊዮርጊስ ደጋፊዎች ትንሽ የተወሰኑ ጥቂቶቹ ጸብ ውስጥ ገብቶ ነበር። ከአሁን በኋላ እኛ የምንለው ከአሁን በኋላ አዲስ አበባ አንድ ሆኖ መቆም አለበት። አንድ ሆኖ መቆም አለበት። የጊዮርጊስ የቡና የጊዮርጊስ የቡና ደጋፊ እያልን አንከፋፈልም። ብሔር ብለን አንከፋፈልም። ሃይማኖት ብለን አንከፋፈልም። አንድ ሆነን መቆም አለባት። ይህንን ለህዝብ፣ ለአዲስ አበባም ህዝብ፣ ለኢትዮጵያም ህዝብ፣ ለዓለም አቀፉ ማህበረሰብ ለማብሰር ዛሬ የጊዮርጊስና የቡና ደጋፊዎች እዚህ ቃል ኪዳን በእናንተ ፊት ይገባሉ። ለዚህ ነው እዚህ ትደግፋላችሁ በሉ።
ኢትዮጵያን ከልብ ብቻ ሳይሆን ከአንጀትም አላቅም በጣም ከሚወዷት ውድ ኢትዮጵያውያን መካከል አንዷ ነኝ ብል አላፍርበትም። እኔ አንድ የምቃወመውን ነገር እና ከዛ በኋላ ጥያቄዎች ደግሞ አሉኝ። የምቃወመው ነገር ሜንጫን፣ ዱላን፣ ዱላ ላይ የሚስማር፣ ይሄ በጣም ከየት ተማራችሁት? ከየት ተማራችሁት? ከኃይሌ ፊዳ፣ ከጃገማ ኬሎ፣ ከሀብተ ጊዮርጊስ ድነግዴ ከማን ተማራችሁት? አን ኢትዮጵያ፣ አን ኢትዮጵያ ብቻ ሳይሆን አን አፍሪካ ነው ድርጊታችሁ። አፍሬበታለሁ፣ አፍሬበታለሁ በጣም። ሌላው ለጀግናው ለእስክንድር ነጋ የምጠይቀው ነገር አዲስ አበባን እንዲሁም ሌላውን የኢትዮጵያን አካባቢዎች እንዴት ሆነን እንጠብቃት? እንዴት ተደራጅተን እንጠብቃት? እንደ civic society ወይስ እንደምን ተደራጅተን እንጠብቃት የሚለው አንዱ ጥያቄ ይሄ ነው። ሌላው ሁላችሁ በጣም አመሰግናችኋለሁ። እዚህ የመጣችሁት ማንንም ብላችሁ አይደለም፣ ኢትዮጵያዊነትን ብላችሁ ነው። ማንንም ብላችሁ አይደለም፣ ጸረ ዘረኛ አቋም ሆናችሁ ነው ያላችሁ የተሰበሰባችሁ። ስለዚህ እባካችሁ በሜንጫ የሚያስብ፣ በዱላ የሚያስብ Stone Age እንኳን በዛ ደረጃ ያስባሉ ብዬ ለማሰብ በጣም እቸገራለሁ። ስለዚህ ይህ ድርጊታችሁ አሳፍሯችሁ እኛ ወንድሞቻችሁ ነን፣ ኢትዮጵያውያን እህቶቻችሁ ነን፣ እናታችሁም ነን፣ ባሎቻችሁም አሉ እዚህ ውስጥ፣ ሁሉ ነገራችሁ ነን። እኛ ዘረኞች እባካችሁ ካላችሁበት ከያዛችሁት አስተሳሰብ ከያዛችሁት ideology ወጥታችሁ አንድ ኢትዮጵያን ወደፊት እንዴት ከፍ እናርጋት፣ እንዴት ኢትዮጵያን ኢትዮጵያ ወደፊት እናርጋት። ኢትዮጵያ ለኢትዮጵያዊነት ብቻ ሳይሆን ለአፍሪካም የሚበቁ ጀግኖች ነበሯት። አሁንም እዚህ ውስጥ አላችሁ። ኢትዮጵያ ለዘላለም ትኑር።
ከቀጨኔ የቀጨኔ ልጅ ነኝ። የመጀመሪያው ነገር ራሳችንን በራስ የማስተዳደር መብታችን ይከበርልን። እኛ ከማንም አካባቢ የመጣ ሰው አንፈልግም። የአዲስ አበባ ሰው ሊያስተዳደረን ይገባል ነው። ሁለተኛው ታከለ ኡማ ወደ ስልጣን ከመጣ ጊዜ ጀምሮ የወሰናቸው ውሳኔዎች እንዳለ ተቀልብሰው እንደ አዲስ እንዲወሰኑ ወይም ውሳኔዎቹ እንዲሰረዙ እጠይቃለሁ። ሶስተኛ የምጠይቀው ነገር የአዲስ አበባ ልጆችን የሚያገል የስራ ዘርፎች እንዳሉ ታውቃላችሁ። የአዲስ አበባ ልጅ በቀጥታ አቃቤ ሕግ ወይም ዳኛ መሆን አይችልም። በፌዴራል በኩል የፌዴራል መንግስት ስልጠና አይሰጥም። ክልል ሄደው እንዲሰለጥኑ ነው የሚደረጉት። ነገር ግን ክልሎች ደግሞ ለአዲስ አበባ ልጆች ስልጠና መስጠት አይፈልጉም። ስለዚህ የአዲስ አበባ ልጆች አቃቤ ሕግና ዳኛ በቀጥታ መሆን አይችሉም ማለት ነው። እነኚህ ናቸው ጥያቄዎች። እነኚህ ላይ ውሳኔ ብታሰጡ ፈልጋለሁ። አንድ መናገር የምፈልገው ነገር እየዞረ ያለውን ወረቀት ፈርሙት። እናንተ ደግሞ እኛ ድምጻችንን ለእናንተ የሰጠንበት ቃል ኪዳናችን ነው። ስለዚህ እንዳትጥሉት አደራችን ነው።
በጣም እናመሰግናለን።
እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያሉ ነው ተናንሶ ኑሮ ላካበደማ